ኢትዮጵያ የኤሌክትሪክ ቴክኖሎጂን ከተዋወቀች 100 ዓመት ቢሻገራትም እስካሁን ግን ግማሽ ያህሉ ሕዝብ ገና የአገልግሎቱ ተደራሽ አይደለም።
ሽፋናችን ከ50% ያልዘለለ ነው። ይህንን ወደ 100% ማስፋት እንዲሁም ደግሞ ቀጠናዊ ትስስሮችን፣ እንደሚታወቀው በአፍሪካ ደረጃ ትልቁ exporter ነን። አሁንም በሪጅኑ ትልቁ አመንጪ ነን። ይሄንን እያሳደግን ከመሄድ አንጻር በጣም ብዙ ይጠበቃል።
የኢትዮጵያ ኤሌክትሪክ ኃይል መሰረተ ልማቱን አስፋፍቶ፣ የሰው ኃይሉን አጎልብቶ፣ ቴክኖሎጂና የፈጠራ ስራዎችን ተጠቅሞ ሀገር የምትፈልገውን የኃይል አቅርቦት ለማሟላት የተለያዩ ስትራቴጂክ እቅዶችን አዘጋጅቶ ወደ ትግበራ ከገባ ሰነባብቷል።
ስትራቴጂ እቅዱም በዋናነት በአራት ጉዳዮች ላይ የተንተራሰ ነው። አንደኛው አሰራሩን እየፈተሸ እያሳለጠ የሚሄድበት፣ ሁለተኛው ቅድም እንዳልኩት የኢትዮጵያ ሕዝብ የሚፈልገውን ኤሌክትሪክ ኃይል እንዲያገኝ ለማስቻል የግንባታ ስራዎች፣ የመሰረተ ልማት ግንባታ ስራዎችን ወድቆ መነሳት የሚችል መሰረተ ልማት መገንባት የሚያስችል እንዲሆን ማስቻል፣ ሌላኛው ከፈጠራ ጋር ተያይዞ እየፈጠረ እያሳደገ የተለያዩ ቴክኖሎጂዎችን እየተጠቀመ የተሻለ service ኦችን መስጠት የሚችል ተቋም ማስቻል ነው። በመጨረሻ ደግሞ እና በዋናነት የሰው ኃይል ሀብቱን እያለማ እያሳደገ የተሻለ ተቋም ሆኖ መውጣት፣ ከሀገር ባሻገር ወጥቶ የአፍሪካ ውስጥ ያለውን የስራ እድል የመጠቀም፣ የመልማት፣ ከሌሎቹ ጋር ከጎረቤት ሀገራት ጋር በጋራ የመልማት እቅድን የያዘ ነው ማለት ነው።
በቀጣይ 10 ዓመታት የታሰበውም አሁን ያለውን ወደ 6000 የሚጠጋ ሜጋዋት አቅም በቀጣይ 10 ዓመታት ውስጥ ከ17,000 ሜጋዋት በላይ ማድረስ ነው። ለዚህ አሁን እየሰራን ያለናቸው አምስት የሚጠጉ ኃይል ማመንጫዎች አሉ፣ ህዳሴ ግድብን ጨምሮ። እነኚህን አጠናቆ ሌሎች ያልጀመርናቸውን በእቅድ ላይ ያሉ ጥናት የተጠናቀቁትን ፋይናንስ እያመቻቹ ወደ ትግበራ መግባት።
የኮይሻ የውሃ ኃይል ማመንጫ ነው። የአይሻ የንፋስ ኃይል ማመንጫ ፕሮጀክት አለ። አሰላ ላይ እንዲሁ በተመሳሳይ የንፋስ ኃይል ማመንጫ ፕሮጀክት አለ። አሉቶ ላይ የጂኦተርማል ወይም የከርሰ ምድር እንፋሎት ፕሮጀክት አለ። እነዚህ የማመንጨት አቅማቸው ከ7000 ሜጋዋት በላይ ነው። ህዳሴ ብቻ 5150 ሜጋዋት የማመንጨት አቅም እንዲኖረው ተደርጎ እየተገነባ ያለ ነው። አብዛኛዎቹ በያዝነው 1ና 2 ዓመት ውስጥ ሊጠናቀቁ የሚችሉ ስራዎች ናቸው። የተወሰኑት ደግሞ 4-5 ዓመት ከዚህ በኋላ ሊፈጁ የሚችሉ ስራዎች አሉ።
አሁን ላይ ካለው ከ50 ወይም ደግሞ ከዛ ባነሰ ያለውን ተደራሽነት ከፍ በማድረግ በ2030 100% ኤሌክትሪክ ተጠቃሚ እንዲሆን ማስቻል ነው የኢትዮጵያ ሕዝብ ፍላጎት። So ከዛ አንጻር የኢትዮጵያ ኤሌክትሪክ ኃይል የአንበሳውን ድርሻ ተወጥቶ እስከ 85% የሚሆነውን ህብረተሰብ ከ85 እስከ 96% ድረስ በ grid እንዲያገኝ የማስቻል ስራ ነው ማለት ነው በውጥኑ የያዘው።
የኢትዮጵያ ኤሌክትሪክ ኃይል በመካከለኛ እቅዱ ውስጥ ያካተታቸውን የ14 ግዙፍ ፕሮጀክቶችን ትግበራ በቅርቡ በአንድ ጊዜ ለማስጀመር የቅድመ ዝግጅት ስራዎቹን አጠናቋል። ይህም ከሀገር አልፎ በምስራቅ አፍሪካ ቀጠና፣ ከቀጠናውም አልፎ በአህጉር ደረጃ ትልቅ የኤሌክትሪክ ኃይል አምራች ተቋም ሆኖ ለመውጣት ያስችለዋል።
በሚቀጥሉት አጭር ጊዜ ከወር ባልበለጠ ወደ ጨረታ ሂደት ውስጥ ተገብቶ ግንባታቸው በዚህ ዓመት መጨረሻ ወይም ደግሞ በሚቀጥለው ዓመት መጀመሪያ ላይ የምናስጀምር ይሆናል ማለት ነው። እነኚህ ፕሮጀክቶች በተለይ ከዓለም ባንክ ጋር የሰራናቸው ፕሮጀክቶች ናቸው። በጣም ሰፊ ፕሮጀክት ነው። 14 ፕሮጀክቶችን ለመጀመሪያ ጊዜ በአንድ ጊዜ የምንጀምርበት ይሆናል ማለት ነው። የፕሮጀክቶቹም አጠቃላይ የፋይናንስ ፍላጎት ከ200 ሚሊዮን ዶላር በላይ የሆነ ነው። So ይህን ብር ከዓለም ባንክ secure አድርገን ወደ ግንባታ እንዲገቡ እናደርጋለን ብለን አስበናል።
በ10 ዓመታት የስትራቴጂ እቅዱን ብንመለከት መዳረሻው ብለን ያስቀመጥነው የኢንጂነሪንግ ዘርፍ በተቋም እንደ ተቋም ብቻ ሳይሆን ሪጅኑ ላይ ሚና የሚኖረው፣ እንደ ቀጠና ምስራቅ አፍሪካ ላይ፣ በትንሹ ምስራቅ አፍሪካ ላይ ሚና የሚኖረው የ engineering firm መሆን ነው አስቦ እየተንቀሳቀሰ ያለው። ያንን ለማድረግ ከአጭር ጊዜ አንጻር ራሱን በደንብ አደራጅቶ የማማከር አገልግሎቶችን፣ የ engineering service ኦችን በሙሉ ለተቋሙ በራስ አቅም መስጠት ማስቻል ነው። እሱን ለማድረግም በርካታ ስራዎች እየተሰሩ ይገኛሉ። እንደ ተቋም ራሱ ፋይናንስ የሚያደርጋቸውን በአጠቃላይ engineering ሙያዊ አገልግሎት የሚሰጠው ሙሉ የማማከር ከሰነድ ዝግጅት ጀምሮ ፕሮጀክት ትግበራ ማማከር ስራዎችን በሙሉ የሚያከናውነው የ engineering ዘርፍ ነው። ይሄንን ደግሞ በማስፋት financiers ጭምር ደግሞ የሚያመጡትን የሚተገብሯቸውን ፕሮጀክቶች የማማከር አገልግሎት ወደ መስጠት እየተሸጋገርን እንገኛለን።
ከ200 ሚሊዮን ዶላር በላይ በጀት ይጠይቃል የተባለለት የ14 ፕሮጀክቶች ትግበራ ከኃይል ማምረት አንስቶ የማስተላለፊያ መስመሮችን መዘርጋትና ማከፋፈያ ጣቢያዎችን እስከ መገንባት ድረስ የሚዘልቅ ነው።
አዳዲስ የኃይል ማመንጫ ጣቢያዎች ግንባታም የመስራት እቅዶች አሉ። እነዚህ እቅዶች ተቋሙ በራሱ ፋይናንስ የሚሰራቸው፣ በተጨማሪ ደግሞ የግል አልሚዎች እንዲሳተፉ ተደርጎ የሚሰሩ ስራዎች ናቸው። በተለይ የግል አልሚዎች እንዲሳተፉ ለማድረግ ከህግ ማዕቀፍ ዝግጅት ጀምሮ የመንግስትና የግል አጋርነት አዋጅ ተዘጋጅቷል። አዋጁን ለማስፈጸም የሚያስችሉ ደንቦችና መመሪያዎች ወጥተዋል። በዚያ ደንብና መመሪያ ስልጣን የተሰጠው ደግሞ ይሄንን ፕሮጀክቶች እንዲከታተልና አልሚዎችን ለማሰማራት እንዲያስችል የመንግስትና የግል አጋርነት ቦርድ ጽህፈት ቤት ተቋቁሟል። በዚህ መሰረት አዋጪነታቸው የተረጋገጠ የ feasible የሆኑ ጥናቶች ተለይተው እነዚህ ጥናቶች ላይ የግል አልሚዎች እንዲሳተፉባቸው የማድረግ ስራዎች ተጀምረዋል።
ከዛ ባሻገር የሚመነጨውን ኃይል ደግሞ ማዳረስ ስለሚያስፈልግ የ grid expansion የምንለው የኃይል መሰረተ ልማቱን ከ transmission ማስተላለፊያ መስመሩ እንዲሁም ማከፋፈያ ጣቢያዎቹን በርካታ ስራዎች ይጠበቃሉ። አሁን በ circuit ኪሎ ሜትር ደረጃ ወደ 20 ሺህ የሚጠጋ ኪሎ ሜትር transmission አለ። በቀጣይ 10 ዓመታት ውስጥ ከ15 ሺህ ኪሎ ሜትር ያላነሰ ዝርጋታ ተሰርቶ ይህንን የምናስበውን የ100% የማዳረስ አቅም ማሳካት ነው እያሰብን እየተገበርንም ያለ ነው ማለት ነው።
አሁን ያሉንን የማከፋፈያ ጣቢያዎች ቁጥራቸውን ሊያሳድጉ የሚችሉ፣ የማስተላለፊያ መስመሮችን ርዝመታቸውን ሊጨምሩ የሚችሉ ስራዎችን በእቅድ ውስጥ ተይዘው እየተሰሩ ነው። እነዚህ ስራዎች እንደ ሀገር ያለንን የተደራሽነት ሽፋን የማሳደግ አቅም ይኖራቸዋል ብለን እናምናለን።
ኃይል ማስተላለፊያና ማሰራጫ ጋር በተያያዘ ነው እነኚህ 14 ፕሮጀክቶች ያነሳኋቸው። So እነኚህ ፕሮጀክቶች በአራት ከፋፍለን ነው ያስቀመጥናቸው። So አንደኛው የመካከለኛ ኢትዮጵያን፣ central ኢትዮጵያን ኃይል አቅርቦት የሚያሻሽል፣ ሁለተኛው ፕሮጀክት ደቡብ አካባቢ አቅጣጫ ስለሆነ ያስቀመጥናቸው ደቡብ ኢትዮጵያን በተሻለ መልኩ ኃይል ማቅረብ የሚቻልበት፣ ሌላኛው ሰሜን አካባቢ የምንሰራቸው ፕሮጀክቶች ናቸው። እንዲሁም ምስራቅ ላይ ተጨማሪ ስራዎችን ሰርተን በሁሉም በአራቱም አቅጣጫ የተሻለ ኤሌክትሪክ ማቅረብ የምንችልበት ሁኔታን ከመፍጠር አንጻር ነው ማለት ነው የያዝነው። ከማመንጫ አንጻር ከነኚህ ፕሮጀክቶች ውስጥ በዋናነት የተያዘው የጂኦተርማል ኃይል ልማት ጋር በተያያዘ ጂኦተርማል ኃይል ለማልማት የተለያዩ ጥናቶች ማድረግ ያስፈልጋል። So ለዛ የሚያስፈልገውን ፋይናንስ ከዓለም ባንክ ጋር አግኝተናል ማለት ነው።
በማከፋፈያ ጣቢያ ግንባታ ደግሞ አሁን ያለንን ለምሳሌ በ80 ኪሎ ሜትር ርቀት ውስጥ ያሉ የማከፋፈያ ጣቢያዎችን በ percent ወደ 60 ኪሎ ሜትር ዝቅ ለማድረግ የሚያስችሉ ስራዎች ይሰራሉ።
ይሄ ከ60 እና 50 ኪሎ ሜትር ደግሞ ያሉትን በ30 ኪሎ ሜትር ርቀት ላይ ለማድረስ የሚያስችሉ ስራዎች ይሰራሉ ተብሎ ነው የሚታሰበው። ከቁጥር አንጻር አሁን አጠቃላይ በእኛ manage የምናደርጋቸው switch yard ኦችን ጨምሮ ከ190 በላይ ማከፋፈያ ጣቢያዎች አሉን። እነዚህ የማከፋፈያ ጣቢያዎችን በግማሽ የመጨመር ሀሳብ ነው ያለው። ስለዚህ በግማሽ ሲጨምሩ አብዛኛዎቹ አካባቢዎች፣ በተለይ ኤሌክትሪክ ተደራሽ ያልሆነባቸው አካባቢዎች አዳዲስ ማከፋፈያ ጣቢያዎች ይገነባሉ።
ከዚህ በተጨማሪ ከአፍሪካ ልማት ባንክ ጋር በተለይ የምስራቅ የሀገራችንን ክፍል ከሁርሶ አንስቶ ሁርሶ፣ ሀረር፣ ጅጅጋን ተጠቃሚ የሚያደርገው ትልቁ ፕሮጀክትም እንደዚሁ ከ100 ሚሊዮን ዶላር በላይ ወጪ የሚደረግበት ፕሮጀክትም አሁን ላይ ጨረታ ሂደት ላይ ይገኛል ማለት ነው።
የኢትዮጵያ ኤሌክትሪክ ኃይል የ10 ዓመት ስትራቴጂክ እቅድ የወጣው የተለያዩ ነባራዊ ሁኔታዎችን ከግምት ውስጥ ባስገባ መልኩ ነው።
በሚመጡ አዳዲስ መረጃዎች መሰረት፣ ለምን እቅዶች ከኃይል ፍላጎትና ከኃይል ማመንጫ ጋር መመጣጠን ስላለበት፣ ያንን በመመልከት አዳዲስ የሚመጡ የኃይል ፍላጎቶችን በማየት በየጊዜው የክለሳ ስራዎችን እናከናውናለን። እቅዶች የሚያተኩሩት ያው በሚመጣው የኃይል ፍላጎት መሰረት ከተለያዩ የ generation ምንጮች ማለት ነው፣ ከውሃ፣ ከፀሐይ፣ ከጂኦተርማል እንዲሁም ደግሞ ከነፋስ ኃይል እንዴት አሰባጥረን የተጠየቀውን ጥያቄ መመለስ እንችላለን፣ ያሉትንም ማለት existing demand ኦችንም meet ለማድረግ፣ balance ለማድረግ ማለት ነው።
የስትራቴጂ እቅዳችን መነሻው እንደተባለው በጣም በርካታ ነገሮች ናቸው። አንዱ የኃይል ፍላጎት እድገት ነው። የኃይል ፍላጎት እድገት እንግዲህ እንደሚታየው አንደኛው ከህዝብ ቁጥር መጨመር ጋር በራሱ ይያያዛል። አገር እየሄደችበት ያለው industrialization ሌላኛው ነው። የማህበረሰቡ የአኗኗር ዘዬ ለውጥ በራሱ consideration ውስጥ ይገባል ማለት ነው። የኃይል አጠቃቀማችን influence የሚያደርጉ በጣም በርካታ ጉዳዮች ስላሉ የህዝብ እድገትን፣ አገር እያካሄደች ያለችውን የስትራቴጂ ለውጥ ለምሳሌ industrialize የማድረግ፣ እንዲሁም ዲጂታል ኢትዮጵያን እንፍጠር ስንል digitize ስናደርግ ሁሉም ነገር ወደ ኤሌክትሪክ ተጠቃሚነት እየሄደ ነው ማለት ነው። እነኚህ ነገሮች እንግዲህ ቁጥሩ ባደገ ቁጥር እንዲሁ linearly direct አብሮ ይዞ ያድጋል ባንልም፣ ምክንያቱም energy efficiency ም በዚሁ ልክ እያደገ ስለሚሄድ ታሳቢ ግን በደንብ ያደረገ ነው። በቀጣይ አገር የምትፈልገውን የኤሌክትሪክ demand መመለስ የሚችል የኃይል አመንጪ እና አቅራቢ ተቋም የመሆን እቅዱ መነሻው እድገቱ ነው ማለት ነው።
እቅዶቻችንን በምናቅድበት ሰዓት በዋናነት የኢትዮጵያ ሕዝብ ብዛት በምን አይነት መልኩ ያድጋል የሚለው አንደኛው ግብአት አድርገን የምንይዘው ነው። So ከዛ አንጻር እያንዳንዱ በአጭርም በመካከለኛም በረጅም ጊዜ ያሉ እቅዶቻችን የህዝብ አሰፋፈር፣ የህዝብ እድገት እና የኢኮኖሚ ሁኔታን ያገናዘቡ ናቸው። So ቅድም እንዳልኩት በሚቀጥሉት 10 ዓመታት ሙሉ በሙሉ የኢትዮጵያ ሕዝብን ኤሌክትሪክ እንሰጣለን ስንል የህዝብ ብዛቱ ጋር አብሮ ታስቦ ታቅዶ የቀረበ ቁጥር ነው ማለት ነው። So በእያንዳንዱ እቅዳችን ላይ ይህንን ከግምት ውስጥ አስገብተን የሰራነው።
በኢትዮጵያ ያለውን የኤሌክትሪክ ኃይል መሰረተ ልማት ያስፋፋል፣ አቅርቦቱንም ያሻሽላል ተብሎ የሚጠበቀው የተቋሙ መካከለኛ ጊዜ እቅድ እንዲሳካ የግል ባለሀብቱም አጋዥ ሆኖ እንዲሳተፍ የተለያዩ አሰራሮች ተዘርግተዋል።
በተለየ መልኩ እየሰራን የምንገኘው የኃይል ማመንጫ ፕሮጀክቶቻችን በግል ባለሀብቱ እንዲገነቡ የማድረግ ነው። So ከዛ አንጻር የግል ባለሀብቱ ለግንባታ አስቻይ የሆኑ ነገሮች እንዲኖረው ማድረግ፣ በተለይም ደግሞ የግል ባለሀብቱ ገንዘቡን አውጥቶ ልማት ማከናወን እንዲችል የፕሮጀክቶቹ እያንዳንዱ detail እንዲዘጋጅ የማድረግ፣ የግል ባለሀብቱን confidence ከፍ የሚያደርጉ፣ ገንዘቡን ማውጣት የሚያስችሉ መረጃዎችን የማሰባሰብ፣ ከፊት ደግሞ ያጋጥመኛል ብሎ የሚያስባቸውን እንቅፋቶች የመለየት፣ የማስተካከል፣ እንዲሁም ደግሞ ችግሮች ያጋጥሙኛል ያላቸውን area ዎች ደግሞ አብሮ share በማድረግ፣ በመጋራት የተሻለ ኢንቨስትመንት በግል ባለሀብቱ እንዲደረግ የማስቻል ስራዎችን እየሰራን ነው።
የኢትዮጵያ ኤሌክትሪክ ኃይል የ10 ዓመት ስትራቴጂክ እቅድ እውን ሆኖ የሚጠበቀውን ውጤት ለማምጣት አሁን ያሉትንም ማመንጫዎች የማምረት አቅምና ደህንነት ታሳቢ ያደረገ ነው።
የተሰራበትን በአግባቡ እንዲያመነጭ፣ አቅሙ እንዳይቀንስ የማድረግ ስራ ነው የምንሰራው ማለት ነው። ውሃ ሀብት ነው። ያን ውሃ የመጣውን ውሃ ማሽኖችን ዝግጁ በማድረግ የበለጠ ምርታማ እንዲሆን የማስቻል ስራ ሊሰራበት ይገባል ማለት ነው። ስለዚህ በ grid ኡ ላይ የሚኖረው አስተዋጽኦ ይህን ነገር የማስጠበቅ ነው ማለት ነው። አቅሙ እንዳይወርድ፣ ውሃውን ደግሞ በተሻለ መጠን የተሻለ ኃይል እንዲያመነጭ የማስቻል ስራ ነው ከኛ የሚጠበቀው ማለት ነው። Economical በሆነ መንገድ፣ አዋጭ በሆነ መንገድ ያንን ነገር ማምረት ነው ከኛ የሚጠበቀው። ጊቤ 3 አሁን ከህዳሴ ቀጥሎ ትልቁ ኃይል ማመንጫ ነው። ምናልባትም እስካሁን በነበረው 35 እስከ 40% የሚሆነውን የሀገሪቱን የኃይል ሽፋን ሲያቀርብ የነበረ ነው። ስለዚህ ይሄ አስተማማኝ አልሆነም ማለት በቀጥታ ነው impact የሚያደርገው የኃይል አቅርቦቱንና ከዚህ አንጻር በጣም ሰፊ የሆኑ ስራዎች ነው እስካሁንም ሲሰሩ የነበረው። ከመለዋወጫ spare part አቅርቦት፣ ከባለሙያዎች ስልጠና ማብቃት፣ ከነዚህ ስራ ጋር ሰፊ ስራዎች ነው ሲሰሩ የቆየው።
እንግዲህ በዚህ እቅድ መሰረት በተለይ ግቤ 1 እንደ አገር ካሉት ኃይል ማመንጫ ጣቢያዎች ወደ 9.3%ቱን አካባቢ ድርሻ አለው። ለዚህም እስከ annually እስከ 960 gigawatt hour በሰዓት ይህን energy ይጠበቅበታል። በዚህም መሰረት ጥገናው ጋር ተያይዞ ይሄ energy የተሳካ እንዲሆን፣ በሙሉ አቅሙ ኃይል ማመንጫ ጣቢያው እንዲሰራ ጥገናው በቅርብ የራሱን ክትትል እያደረገ፣ ቅድመ ጥንቃቄዎች የሚያስፈልጉትን ነገሮች እየሰራን፣ በተለይ አምና ከነበረን የ energy የማመንጨት አቅም ወደ 53 gigawatt hour አካባቢ ተጨማሪ energy በዚህ ሩብ ዓመት የሰራንበት ሁኔታ ነው ያለው። ለዚህም ዋናው ትልቁ ነገር በቅርብ ክትትል እየተደረገ የጥገናው ስራ እዚሁ ባሉ ባለሙያዎች በጣቢያው ላይ በተሰሩ ስራዎች ነውና እንደ አገር የሚጠበቅብንን ቢያንስ በ percent እየጨመርን የመጣንበት ሂደት ነው ያለው።
ግልገል ግቤ 1 አሁን ካሉት ጣቢያዎች በሙሉ አቅሙ ማመንጨት የሚችል ጣቢያ ነው። አገልግሎት መስጠት ከጀመረ almost 20 ዓመት ገደማ አስቆጥሯል። ስለዚህ ተቋሙ አቅዶ ያለውን የ10 ዓመት ስትራቴጂያዊ እቅድ ውስጥ ግልገል ግቤ 1 የታቀደለት energy ተመን አለ። ያን በሙሉ አቅሙ ካላመረተ የታቀደው እቅድ እቅድ ሆኖ ይቀራል ማለት ነው። ስለዚህ የግልገል ግቤ 1 ሶስቱንም ተርባይን በመጠቀም በሙሉ አቅሙ የታቀደለትን energy በማምረት የ grid ኡን እና የተቋሙን ስትራቴጂያዊ እቅድ ግብ ያደርሳል ማለት ነው።
ማመንጨት አቅምን በተመለከተ ካለው እንትና አኳያ፣ ስራ አኳያ በተቻለ አቅም ይህን የምንፈልገውን ስራ የሚፈለገውን target በትክክል እንዲሞላ ግድቡ ላይም ከምናደርገው ክትትል በተጨማሪ ጣቢያዎቹ ላይ በየ unit ኦቹ በተለይ restoration ላይ በኦፕሬሽንም ጭምር የታገዘ ሙሉ ለሙሉ ጣቢያው ያለምንም breakdown እንዲሰራ የማድረግ ስራዎች በተለያዩ format ኦች አሉን። በዛ መሰረት ክትትል እያደረግን የተጎዳ የተበላሸ ችግር ካለ እንኳን ወዲያውኑ ተሰርቶ ወዲያውኑ ወደ system የሚገባበት ሁኔታ በደንብ በአስተማማኝ ሁኔታ እየተሰራ ነው ያለው።
በቅርቡ የተደረገው የማክሮ ኢኮኖሚ ማሻሻያ ግዙፍ ሀገራዊ ፕሮጀክቶችን ለመገንባት ከውጭ ምንዛሬ ጋር ተያይዘው የነበሩ ክፍተቶችን መፍታት ያስቻለ ነው።
አሁን ባለው ሁኔታ እንግዲህ በተለይ በቅርቡ የተደረገው የ macro economic ማሻሻያ ከዚህ በፊት እንደ ተግዳሮት ስናነሳ የነበረውን የውጭ ምንዛሬ ጋር ተያይዞ የነበሩ የአሰራር ክፍተቶችን ከመፍታቱ አንጻር የተሻለ ነገሮች ይኖራል ብለን እናስባለን። ከዚህ በፊት በነበረን ጥናቶች አንደኛው ችግር ተብሎ የተለየ የነበረው የውጭ ምንዛሬ ጋር ተያይዞ የነበረው ጉዳይ ነው። አሁን ግን በተሻለ መልኩ ተፈቷል።
የኃይል ሽያጭ ያከናውናል። ይሄ ያከናወነው የኃይል ሽያጭ በውጭ ምንዛሪ የሚሸጣቸው፣ ለጎረቤት ሀገራት የሚሸጣቸውን በራሱ የውጭ ምንዛሪ account ከፍቶ እንዲያንቀሳቅስ መንግስት ፍቃድ ሰጥቶታል። ይሄ ማለት ምን ማለት ነው? የሚገነባቸው መሰረተ ልማቶችን በራሱ ፋይናንስ የሚገነባበት፣ ከመንግስት ድጎማ የሚላቀቅበትን እድል ይፈጥራል ማለት ነው።
የኢትዮጵያ ኤሌክትሪክ ኃይል በብዙ ዓመታት ልምዱ ያዳበረው የእውቀትና የቴክኖሎጂ ሽግግር በቀጣይ ዓመታት ለሚያከናውናቸው የፕሮጀክት ስራዎች ትልቅ ጉልበት ይሆነዋል ተብሎ ይጠበቃል።
መጀመሪያ megger ኡን check አድርጋችሁ እንዴ?
Megger ስናደርገው U ና V ትንሽ phase to phase ኡ ትንሽ ወረድ ብለዋል።
እንትን የ breaker የመክፈት ምናምን አይነት ነው።
መነሻ ሰበታ 1፣ መነሻ 10 ቁጥር ሲሞከር በከፍተኛ magnitude ነው የወጣው።
ብዙ የቴክኖሎጂና የእውቀት ሽግግሮች ነበሩ፣ የአቅም ግንባታ ስራዎች ነበሩ። እነሱ ወደ እቅዳችን የሚያደርሱ ናቸው ወይ ቢባል በትክክል፣ ምክንያቱም እስከ ዛሬ በሰራናቸው ስራዎች ለምሳሌ የኢንጂነሪንግ አቅም ግንባታ ፕሮጀክትን በመተግበራችን ባደረግነው የሰው ኃይል አቅም ግንባታ፣ ባካሄድነው የስልጠናዎች፣ እንዲሁም ደግሞ acquire ባደረግናቸው ተጨማሪ ለምሳሌ ሶፍትዌሮች እና የአሰራር ስርዓት መዘርጋትና እዛ ላይ ማሻሻያዎች በማድረጋችን አሁን ባለንበት ዓለም ባንክ ለመጀመሪያ ጊዜ እውቅና ሰጥቶን የማማከር ስራዎችን በራሳችን መስራት ጀምረናል። ስለዚህ ይሄ በቀጣይ የተቋሙ ማንኛውንም የሚተገብራቸውን ፕሮጀክቶች በራስ የማማከር አቅም እንዲሰራ ያቀድነውን ስራ ለማሳካት በደንብ መንገድ የከፈተ ነው ማለት ነው።
ግንባታ አቅማችን በ230 ከዛም አልፎ 400 ኪሎ ቮልት ድረስ አሁን እየደረሰ ነው። ስለዚህ ይሄን አቅም አጠናክሮ ወደፊት ሊመጡ የሚችሉ ስራዎችን በራስ አቅም ሲሰራ የሚኖረው ትርጉም እንግዲህ ከፍ ያለ ነው።
የኢትዮጵያ ኤሌክትሪክ ኃይል እንግዲህ አንጋፋ ከሚባሉት ተቋማት መካከል ነው። አገራችን ውስጥ ከ100 ዓመት ተሻግሮ አገልግሎት እየሰጡ ካሉ ተቋማት መካከል አንዱ የኢትዮጵያ ኤሌክትሪክ ኃይል ነው። በዚህ ረጅም ጊዜ ውስጥ የተለያዩ እውቀቶች በልምድም ይሁን ተቀምሮ ታስቦበት ሰራተኞቻችን እንዲይዙ ተደርጓል። ከዛ አንጻር በራስ ኃይል የማልማት፣ የማማከር እንዲሁም ከሌሎች ጋር በጋራ ሆኖ የመስራትን ነገር በሰፊው ልምምድ አለ። ይህን ልምምድ ተጠቅመን ወደፊት የሚመጡ ፕሮጀክቶች ላይ የተሻለ ውጤቶችን የምንጠብቅ ይሆናል። እዚህም ላይ ከዚህ በፊት እንደነበረው ብቻ ሳይሆን በስትራቴጂያችን ውስጥ ባስቀመጥነው ልክ ከሀገር ባሻገር ወጥቶ መስራት የሚቻልበት ሁኔታን ለማስፈን ሰፊ ስራዎች እየተሰሩ ነው። የአደረጃጀት ክለሳም በዛ ልክ ተሰርቶ ይሄንን በብዙ ዓመታት ያካበትነውን ልምድ በሀገር ውስጥ የተሻለ ውጤት እንዲያመጣ፣ ከሀገር ባሻገርም የተሻለ ነገር ይዞ እንዲወጣ ለማስቻል በትኩረት እየተሰራ ይገኛል ማለት ነው።
ከዛ ባሻገር ለማንኛውም ለተቋራጭ፣ የውጭ ተቋራጭም ሆነ ለአማካሪ ድርጅት በውጭ ምንዛሬ ነው የምንቀጥራቸው። ስለዚህ በራስ አቅም ስንሰራ የመጀመሪያ ወጪን እንቀንሳለን። ለውጭ አማካሪም ሆነ ለኮንትራክተር የምንከፍለው ክፍያና ራሳችን ስንሰራ የወጪውም ሚዛን ምንም የሚወዳደር አይደለም። በጣም ሰፊ ልዩነት ነው ያለው። ስለዚህ በጣም ባነሰ ወጪ በራሳችን መስራት እንችላለን። ሌላኛው የውጭ ምንዛሬን ማዳን ነው። የውጭ ምንዛሬን እያዳን እንሄዳለን ማለት ነው። በራስ አቅም ስንሰራ ባለን ገንዘብ ምንገዛው ዕቃ እስከሌለ ድረስ service ኦቹ በሙሉ በብር ይሆናሉ ማለት ነው። ከዛ ባሻገር ይሄ አቅም እየጎለበተ በሄደ ቁጥር ቅድም እንዳልኩት ዓላማችን በቀጠናው ላይ ሚና እንዲኖረን ማድረግ ነው። ያን ስናደርግ ተጨማሪ የውጭ ምንዛሬም ለሀገር ገቢ ማድረግ የሚችል ዘርፍ እየሆነ ይሄዳል ማለት ነው። Transmission substation ፕሮጀክቶችን የማማከር ስራ ነበር እስከ ቅርብ ጊዜ ድረስ የሚሰራው። ይህንን ወደ ኃይል ማመንጫዎችም ማስፋት፣ ለምሳሌ ያህል ከዚህ በፊት ያልገባንበት የአይሻ የንፋስ ኃይል ማመንጫን የማማከር አገልግሎት በ engineering ዘርፍ ብቻ ማድረግ ተችሏል።
ይሄንን ደግሞ ወደ ቀጠናው ለመውጣትና አቅም በሰፊው ለመገንባት partnership መፍጠር ከሌሎችም ጋር፣ ከሌሎች በዓለም ደረጃ በሚታወቁ ተቋማት ጋር partnership ፈጥረው በአገር ውስጥ መስራት፣ የተቋሙን ስራዎች መስራት፣ ከዛ ወደ ቀጠናው መውጣት ስለነበር አሰላ wind farm ላይ እንዲሁ ዳር ከተባለ የአማካሪ ድርጅት ጋር JV ፈጥሮ በሽርክና ማለት ነው፣ እዛ ላይ የማማከር ስራዎችን ጀምሯል። ስለዚህ ያሰብነውን የረዥም ጊዜ የቀጠናው ላይ ሚና የሚኖረው የ engineering ተቋም የመሆን ህልም በደንብ በሚያሳካ መልኩ እየተራመድን እንገኛለን።
የኢትዮጵያ ኤሌክትሪክ ኃይል የ10 ዓመት ስትራቴጂክ እቅዶቹን ለመተግበር በጥናት ከለያቸው ምቹ ሁኔታዎች ባሻገር የተለያዩ ተግዳሮቶችንም አስቀምጧል።
ጦርነቶች፣ ግጭቶች፣ የተለያዩ አለመረጋጋቶች በርካታ ጫናዎች ያሳድራሉ። እዚህ ላይ በመጀመሪያው የዋጋ ንረትን በማስከተል አሁን እንደምናየው በዓለም ደረጃ ለምሳሌ የእኛ እቃዎች ዋና ግብአት የሆነው copper material ን ብናይ በዓለም ደረጃ ዋጋው በጣም እየናረ እየሄደ ነው። ስለዚህ አጠቃላይ እሱንና ሌሎቹንም ብናይ including የቀይ ባህር አካባቢ ያሉት ግጭቶችና አለመረጋጋቶች አንደኛ የትራንስፖርት መስተጓጎሎች እየፈጠሩ ነው። ከዛ ባሻገር የትራንስፖርት ወጪዎችን በጣም በከፍተኛ ሁኔታ እያናሩ ነው። ስለዚህ የዋጋ መናር ትልቅ ተግዳሮትና ስጋት ነው።
አሁን ላይ በየአካባቢው የምናየው የማስተላለፊያ መሰረተ ልማቶች በሚገነቡበት አካባቢ የሚታየው ስርቆት ነው። ይሄ ስርቆት እንደ ሀገር ሁሉም አካባቢ ላይ የሚስተዋል እንደመሆኑ መጠን በየክልሉ ያሉ የጸጥታ መዋቅሮች፣ የመስተዳድር አካላት ትኩረት ሰጥተው ሊሰሩበት ይገባል። ትኩረት የማይሰጠው ከሆነ በአንድ በኩል ኤሌክትሪክ የማዳረስ ስራችን ላይ ችግር ይፈጥራል። ብዙ የህብረተሰብ ክፍል ኤሌክትሪክ ባላገኘበት ሀገር ላይ ያለ መሰረተ ልማትን ደግሞ አለመጠበቅ ትርጉሙ ምን ማለት እንደሆነ ሁሉም ሰው ይረዳዋል ብዬ አስባለሁ። ከዛ በዘለለ ግን የኤሌክትሪክ መሰረተ ልማቶች ሲጠበቁ እነዛን ቢሰረቁ ለመተካት ልናወጣ የምንችለውን ሀብት መቆጠብ ማዳን እንችላለን። ለሌላ መሰረተ ልማት መገንቢያ፣ ማስፋፊያ፣ አቅም ማሳደጊያ ሊውል የሚችል እድል ይኖራል ማለት ነው። ስለዚህ ይሄንን ነገር እንደ ፈተና ሊመጣ የሚችል ነው። ግን ሁሉም የሚተባበርበት ከሆነ ደግሞ ቦታ እንዳይኖረው አድርጎ መከላከል ማቆም ይቻላል ብለን እናምናለን።
ሌላኛው የፋይናንስ አቅርቦት ነው። ይሄ ዘርፍ እንደሚታወቀው የኤሌክትሪክ መሰረተ ልማት መገንባት ከፍተኛ የውጭ ምንዛሬ የሚፈልጉ ናቸው። ምርቶቹ በአብዛኛው ከውጭ supply የሚደረጉ ናቸው። Partly በሀገር ውስጥ መተካት እየተሞከሩ ያሉ ነገሮች ቢኖሩም እስቲ አሁንም ድረስ ከፍተኛው መነሻ ከውጭ ስለሆነ ከፍተኛ የውጭ ምንዛሬ ይፈልጋል። ይሄንን way out እንግዲህ ማስቀመጥ ያስፈልጋል። እንዴት አድርገን እነኝን ችግሮች እንሻገራቸው የሚለው መፍትሄ መፈለጉ ሌላ ነገር ሆኖ እንደ አንድ ተግዳሮት ግን የፋይናንስ አቅርቦት ትልቁ ማነቆች ናቸው የሚሆኑት ማለት ነው።
ተግዳሮቶቹን አልፎ አመቺ ሁኔታዎችን ተጠቅሞ ጠንካራ የኤሌክትሪክ መሰረተ ልማት በመገንባት በተወሰነ ዓመታት ውስጥ በአገር አቀፍ ደረጃ ያለውን የኤሌክትሪክ ሽፋን ታሪክ ለመቀየር ለሚደረገው ጉዞ ከግለሰብ እስከ ተቋም የሁሉንም ትብብር ይሻል።